ቀይ እምቡጦች ከሻለቃ ንጋቱ ቦጋለ። ትውልድ ያናወጠ ጦርነት ትዝታና ትውስታ ከሚለው መጽሐፍ የተገኘ። የተራራ ክፍለ ጦሮች የተገነቡት በአብዛኛው በ20ዎቹ መጀመሪያ ዕድሜ ውስጥ በነበሩ ወጣት ወታደሮችና መኮንኖች ነው። የኦሮማይ ደራሲ የሆኑት ደራሲ በዓሉ ግርማ ቀይ እምቡጦች ብለዋቸዋል። ያለ ምክንያት አልነበረም። በወጣትነት ወኔና እምቢባይነት መንፈስ የተሞሉ፣ ውሃ ጥምና ረሃብ የማይበግራቸው፣ ጥይት የሚመታ የማይመስላቸው፣ ሞትን የናቁ ጀግኖች ስብስብ ስለነበሩ ነው። ደራሲ በዓሉ ግርማ የቀይ እምቡጦችን የውጊያ አፈጻጸም እንዲህ ይገልጹታል። የናቅፋ ተራሮች ስንቅና ትጥቅ ይዞ እየተዋጉ የሚወጡ መሆናቸው ይቅርና በባዶ እጅም የሚቧጠጡ በቀላሉ የሚሞከሩ አይደሉም፣ አይበገሩም። ተራሮቹ ጫፍ ላይ መሽጎ የተከማቸው ጠላት ደግሞ ዝም ብሎ አይጠብቅም። ራሱንም ለመከላከል ብዙ ጥረት ማድረግ የለበትም። ምቹ ስፍራ ላይ ተቀምጦ ቦምብ ማዝነብና የድንጋይ ውርጅብኝ ማውረድ ይበቃል። እንዲህ አይነት ውጊያ ነበር አብዮታዊ ሰራዊትን የሚጠብቀው። ራስን ለመስዋዕትነት የማቅረብ ግዳጅ ወይም ተልዕኮ ነበርና ለዚህ ተዘጋጅተዋል። ዝግጁነታቸው ፊታቸው ላይ ሲነበብ አየሁና ኮራው። የቀይ እምቡጥ ዘመቻ ግርማ ከፍታ ነጥብ 1702 ላይ ሲተከል የነበረው ስሜት እጅግ አድርጎ ልብ የሚነካ ነበር። ለወደቁት የቀይ እምቡጥ ጀግኖች እሩምታ ተተኮሰ። የህሊና ጸሎትም ተደረገላቸው። ሁሉም የሞቱት የጀግና ሞት ነበር። አብዛኛዎቹ የሞቱት የእጅ ቦምብ እንደጨበጡ ጠላት ምሽግ ውስጥ ዘሎ በመግባት ነበር። ብቻውን የወደቀ አንድም የቀይ እምቡጥ አላየሁም። የጠላትን አንገት አንቀው የወደቁ ብቻ ነበሩ ይለናል ደራሲ በዓሉ ግርማ። በመጀመሪያው ምዕራፍ ላይ እንደገለጽኩት በአስገራሚ ድፍረትና ወኔ የማያልፍ ታሪክ ሰርተው ባለፉት ጀግኖች መስዋዕትነት ናቅፋ ከፍተኛ መሬቶች ላይ ተተክለው የነበሩት መትረየሶች ተደመሰሱ። በድርብ የታጠሩ ጸረ ሰው ፈንጂዎች ላይ ተረማምደው ባፈነዱት ጀግኖች መስዋዕትነት መንገዶች ተከፈቱ። ሰራዊቱን አንድ ቦታ ላይ ሰንጎ የያዘው የመጀመሪያው መሰናክል ታልፎ ጠቃሚ የሆነ ከፍተኛ መሬቶች በወገን እጅ ገቡ። ነገር ግን እንደታቀደው የአዶብሃ ሸለቆ ታልፎ መንገዱን በመዝጋት ወደ ናቅፋ መንደርደር አልተቻለም። መስዋዕትነቱ እየከፋ በመሄዱም የተራራ ክፍለ ጦር የሚሰለፍበት አቅጣጫ እንዲለወጥ ተደርጎ ወደ ቲኪሲ ግንባር አመራን። ቲኪሲ ግንባር ሌሎቹ ቀይ እምቡጦች የተሰለፉበት፣ ለማመን በሚያስቸግሩ ወታደራዊ መሬቶች ላይ የፈጸሙትን ጀግንነት ያየንበት አዲስ የውጊያ ግንባር ነበር። የቲኪሲ ግንባር በኤርትራ የተሰለፈው የወገን ሰራዊት መካከል አብዛኛው ኃይል የተሰለፈበት ብቻ ሳይሆን ጠንካራ የሚባሉ ክፍሎች የሚገኙበት ነው። ናቅፋን ለመያዝ በሚደረገው ጥረት ያገጠጡትን ድንጋያማ ተራሮች ሰራዊቱ ፊት ለፊት ለመጋፈጥ የተገደደበት፣ ለማመን የሚያስቸግሩ የውጊያ ትዕይንቶች የታዩበት ግንባር ነው። የአንበሳው ሶስተኛ ክፍለ ጦርና በአጭር ጊዜ ውስጥ በውጊያ ብቃቱ ዝናው የናኘው 18ኛ ክፍለ ጦር እንዲሁም ረዥም የውጊያ ልምድ የነበራቸው የመድፈኛ ታንከኛና ሜካናይዝድ ክፍሎች የተሰለፉበት ግንባር ነበረ። የ19ኛ ክፍለ ጦር ወደ ቲኪሲ ግንባር መዛወሩ አንዱ ምክንያት ተመሳሳይ የተራራ ውጊያ ስልጠና ከነበራቸው ክፍለ ጦሮች ጎን እንዲሰለፍ ለማድረግ ነበር። ሻዕቢያን ዕድሜ ከሰጡትና የማይበገር መስሎ እንዲታይ ካደረጉት ሰንሰለታማ ተራሮች መካከል ከፍታ ነጥብ 1702፣ 1725፣ 1755 ተብለው የሚታወቁት ይገኙበታል።
አረዋ ግንባር የሚገኘው ከፍታ ነጥብ 2059 የመሳሰሉት ናቅፋ ከተማን የእሳት ግድግዳ ሆነው የተከላከሉት ተራሮች ናቸው። የአንበሳው ሶስተኛ ክፍለ ጦር ዋና አዛዥ የነበሩት የአንደኛ ደረጃ ጦር ሜዳሊያ ተሸላሚ ብርጋዴር ጄኔራል ይልማ ግዛው ጦራቸውን ሲመሩና ሲያዋጉ በጀግንነት መስዋዕትነትን ከፍለው ያለፉበት በዚሁ ግንባር ነው። የውትድርና መለኪያ ማስመሪያ የተባለላቸውና ጀግና መኮንን ኮሎኔል ካሳ ገብረ ማርያም እንደ አባት ታጠቅ ካሳ ለጠላት እጄን አልሰጥም ብለው በጀግንነት ሽጉጣቸውን ጠጥተው የተሰዉበት ግንባር ነው። 15ኛ ሻለቃ ተብሎ የሚታወቀውና ሻዕቢያ ከመቆጣጠሩ በፊት ናቅፋ ሰፍሮ የነበረው ሻለቃ ጦር ለ6 ወራት በጠላት ተከቦ በጀግንነት የተዋጋበት ስፍራ ነው። በመጨረሻ ከነዚህ ጀግኖች የሞተው ሞቶ ከበባውን በጥሰው የወጡት የሚታወሱበት የናቅፋ መንደር በመጨረሻ የሻዕቢያ ዋና ማዘዣ ጣቢያ የሆነበት ግንባር ነው። በዚህ ግንባር ተአምር የተባለላቸው የጀግንነት ተግባራት በሰራዊቱ ተፈጽመዋል። የናቅፋ ከተማ አየር ማረፊያን መያዝ የቻለው ከ2000 ሜትር ከፍታ በላይ ባላቸው ያገጠጡ ተራሮች ላይ ለዓመታት የመሸገውን ጠላት አስለቅቆ ነው። ተራራ አናት ላይ በሐዲድ ብረት ምሽግ ሰርቶ ለዓመታት የሰፈረው ሻዕቢያ ለመልቀቅ የተገደደበትና የደነገጠበት ስፍራ ነው። የሰራዊቱን ጀግንነት ወዶ ሳይሆን በግድ እጁን ባፉ ጭኖ ያደነቀበትና ሽንፈት የተጎነጨበት ስፍራ ነበር። ከፍታ ነጥብ 1702 በመሳሰሉት እግር ለመቆንጠጥ እጅ ለመቧጠጥ እንኳን ምቹነት የሌለው የድንጋይ ክምር ስር መከላከል ያደረገው የወገን ሰራዊት ለተፈጥሮና ለጠላት የማይበገር መሆኑን ያሳየበት ስፍራ ነው። ቦምብ በዘንቢል እያቀረቡ ወገን ላይ ከላይ ወደ ታች ሲያዘንቡበት ምሽጉን ሳይለቅ ለወራት የተዋጋበት መሬት ነው። የጠላት ቦምብ ከመፈንዳቱ በፊት በመቅለብ መልሶ ወደ ጠላት በመወርወር ጀግንነቱን ያሳየበት ስፍራ ነው። ከእንጨት ራኬት በመስራት የሚወረወረባቸውን የጠላት ቦምብ እንደ ኳስ አሽቀንጥሮ በመመለስ ለማመን የሚያስቸግር ጀግንነት የተሰራበት ግንባር ነው። ይህ ሁሉ ተረት ሳይሆን እውነትና በተግባር የሆነ ነው። የሰራዊቱ የተጋድሎ ታሪክም በእንደነዚህ አይነት አስደማሚ የጀግንነት ውሎዎች ያሸበረቀ እንጂ ጠላቶቹ እንደቀቡት ጥላሸት የጠቆረ አልነበረም። ሜጀር ጄኔራል መርዳሳ ሌሊሳ የኢትዮጵያዊነቴ ትዝታ በሚለው መጽሐፋቸው ገጽ 228 ላይ ከፍታ ነጥብ 2059 ወይም አረዋ ግንባር በሚባለው ስፍራ ሰራዊቱ የሰራውን አስደናቂ ጀግንነት እንዲህ ገልጸውታል። ክፍለ ጦራችን 222 ቀናት በሻዕቢያ ተጽዕኖ ስር ከቆየ በኋላ ድንገተኝነትን በመጠቀም መያዝ የሚገባውን ስፍራ በመያዝ ጀግንነቱን አስመሰከረ። የክፍለ ጦሩ አባላት እጅግ በጣም የኮራንበት ታላቅ ግዳጅ የሐራዋ ግዳጅ ነበረ። ሐራዋ የሚባለው በታላቁ ተጋድሏችን ውድና ምትክ የሌላቸው ጀግና ወታደሮቻችን በከፈሉት ወደር የለሽ መስዋዕትነት አንጸባራቂ ድል ያስመዘገቡበት ያ ከፍታ ነጥብ 2059 ከሐምሌ 2 ቀን 1974 ዓ.ም እስከ የካቲት 14 ቀን 1975 ዓ.ም ድረስ በመከላከል ውጊያ ወይ ፍንክች የተባለበት ነበር። ያም ብቻ አይደለም። ከፍታ ነጥብ 2059 የ18ኛ ስመጥር ተዋጊዎች ታላቁን የውጊያ ትዕይንት ከመፈጸማቸው ከአንድ ዓመት በፊት በወርሃ የካቲት 1974 ዓ.ም የ503ኛ ለግብረ ኃይልና የሶስተኛ አንበሳው ክፍለ ጦር ጀግና አዛዦች የነበሩት ኮሎኔል ካሳ ገብረ ማርያምና ኮሎኔል ተሻገር ይማምም ራሳቸውን በመሰዋት የአፄ ቴዎድሮስን መራር ጽዋ የተጋሩበት፣ ለኢትዮጵያ አንድነት ሲባል የተከፈለው ዋጋ አንጸባራቂው ታሪክ በደም ቀለም የተጻፈበት አምባ ነው ብለዋል ሜጀር ጄኔራል መርዳሳ ሌሊሳ የኢትዮጵያዊነቴ ትዝታ በሚለው መጽሐፋቸው ላይ። በቂ መረጃ፣ መሬትን ማወቅ፣ ወታደራዊ ዲስፕሊን፣ ስልጠና፣ የውጊያ ዓላማና ጥሩ ወታደራዊ ታክቲክና ስትራቴጂክ የአንድን ተዋጊ ሰራዊት ድልና ሽንፈት የሚወስኑ ሁኔታዎች ናቸው። በእኛ ሁኔታ ጦርነቱ የእርስ በርስ መሆኑ የውጊያውን ባህሪ የተለየ እንዲሆን አድርጎታል። በአመራር ደረጃ ማን የትኛውን ጠላት ደግፎ በስውር መንገዶች ይረዳል የሚለውን ለይቶ ማወቅ ባልቻለበት ወይም አውቆም ማስወገድ ባልተደፈረበት ሁኔታ ውስጥ መገኘታችን ውጊያውን አወሳስቦታል። የሰራዊታችንን ጀግንነት በተደጋጋሚ መግለጽ ያስፈለገበት ዋና ምክንያት የተዋጋነው ጠላት አላሸነፈም ብለን ለመከራከር አይደለም። ሰራዊቱ የተዋጋው የታጠቀን ጠላት ብቻ አለመሆኑንና ለጠላት የእሳት ግድግዳ ሆኖ ከመከተው የሳህል ተራሮች ሌላ ወገን መስለው ለጠላት ከሰሩ የውስጥ አርበኞችና ሽንፈቱን ካመቻቹ ቦርቧሬዎች ጭምር በመሆኑ ነው። በሳህል ተራሮች ላይ ወገን ለማጥቃት የሚነሳው ከሞተ መሬት ነው። ወደ ተራራው ወገብ ላይ ሲደርስ ከላይ ወደ ታች ጠመንጃውን አነጣጥሮ የሚጠብቀውን ጠላት ይፋለማል። በተመሳሳይ ጊዜ ተራራውን ለመውጣት በእጁና በእግሩ ጭምር ይቧጥጣል። በተራራው ላይ ጠላት በሶስት ደረጃ ምሽግ ሰርቷል። ከተራራው ስር፣ ተራራው ወገብ ላይና በመጨረሻም የተራራው አናት ላይ። የወገን ጦር አንዱን ምሽግ ሰብሮ ወደሚቀጥለው ሲራመድ ተራራውን በመውጣት የደከመ በመሆኑ እንቅስቃሴው አዝጋሚ ነው። አዝጋሚነቱ በተራራው ለጠላት ጥሩ ኢላማ ያደርገዋል። ጠላት የተሰወረ ቦታ ይዞ ስለሚጠብቀው የሚያደርሰውም ጉዳት ከፍተኛ ነው። አንድ ሽምቅ ተዋጊ ሳህልን በመሰለ ያገጠጠ ተራራና የድንጋይ ክምር ቀድሞ ከያዘ እስከ 25 የመንግስት ወታደሮችን በቀላሉ ሊያጠቃ እንደሚችል ይገመታል። ከፍተኛ መሬት የያዘ አንድ ሽምቅ ተዋጊ ከአንድ የመቶ ጦር በላይ የወገንን ሰራዊት ሊገጥም የሚችልበት ምቹ ሁኔታ አለ ማለት ነው። ይህ አይነቱ የመሬት ሁኔታና አሰላለፍ የወገንን ጦር ሞራል ሲጎዳ በጠላት አይበገሬ መስሎ እንዲታይ ረድቶታል። በዚህ አይነት ሁኔታ ወገን የሚፋለመው ከጠላት ጋር ብቻ ሳይሆን ጠላት ከመሸገበት መሬት ጋር ጭምር ነው። ለሻዕቢያ ተራራው የእሳት ግድግዳ ነበር የምንለው በዚህ ምክንያት ነው። በደረጃ የተደቀኑበትን መሰናክሎች አልፎ በተደጋጋሚ የሻዕቢያን የዓመታት ምሽግ ያፈረሰው ሰራዊታችን ጀግንነቱ ሊነገር የሚገባውም ዋናው ምክንያት የገጠመውን የተፈጥሮ መሰናክልና የውስጥ ቦርቧሬ ኃይሎች አልፎ ምቹ ስፍራ ይዞ የጠበቀውን ጠላት ማስለቀቅ በመቻሉ ጭምር ነው። በቲኪሲ ግንባር የተሰለፈው ሰራዊት በተደጋጋሚ ጥቃት በኋላ ምሽግ እንዲይዝ የተደረገው ከጠላት 50 ሜትር በማይበልጥ ርቀት ላይ ነበር። ሁኔታው በተራሮች አናት ላይ መሽጎ ለሚቆጣጠር ጠላት ምቹ ሲሆን፣ ወገን በቀን ብርሃን መንቀሳቀስ ወደማይቻልበት ሁኔታ ዳርጎታል። በአንድ ወቅት ላይ መብላትና መጸዳዳት አንድ ስፍራ ላይ እንዲሆን የተገደዱበት ሁኔታ ተፈጥሯል። ስንቅና ትጥቅ ማቅረብ የሚቻለው ከጨለመ በኋላ ብቻ ነው። ያም ቢሆን በመሳሪያ የተመዘገበ በመሆኑ ብዙ የሕይወት ዋጋ አስከፍሏል። ችግር ብልሃትን ይፈጥራልና ወገን የተጨነቀውን ያህል ጠላትን ለማስጨነቅና ንቅናቄውን ለመግታት ተችሎ ነበር። የራሻ ሰራሽ የሆኑት መተሬ ጠመንጃዎችን መጠቀም ተጀመረ። መተሬ ጠመንጃዎቹ በባትሪ የሚሰሩ፣ በጨለማ ጊዜ ተኳሹ ብቻ እንዲያይ የሚያስችሉት መነጽር የተገጠመላቸው ናቸው። ጠላት ሁኔታውን ባለማወቁ ከመሸ በኋላ ከወገን ጦር እይታ የተሰወረ መስሎት ሲዘዋወር ኢላማ ውስጥ እየገባ በብዛት አልቋል። የወገን መረጃ ለሻዕቢያ የሚደርስበት ቀዳዳው ብዙ ስለነበረ መተሬ መጠቀማችንን በማወቃቸው የምሽት እንቅስቃሴያቸውን ገደቡ። ከላይ በተገለጸው ሁኔታ በቅርብ ርቀት ከጠላት ጋር ተፋጦ ለረዥም ጊዜያት መቆየት አልተቻለም። የጠላትን ምሽግ አጥቅቶ መያዝ ወይም አካባቢውን መልቀቅ የግድ ሆነ። ጠላትም ሆነ ወገን የነበረን ጠባብ ምርጫ ነበር። በመሳሪያ ቁጥጥር ውስጥ አስገብቶ ንቅናቄውን መግታት የሰራዊቱን ሞራል የሚነካ በመሆኑ ሁኔታውን መለወጥ የግድ ነበረ። ጠላትም ቢሆን በቀን ብርሃን ሲነቃነቅ በተዋጊ አይሮፕላኖችና ሄሊኮፕተሮች፣ በማታ ላይ ደግሞ በአልሞ ተኳሽ ስናይፐሮች እንቅስቃሴውን ለመግታት በመቻሉ ተመሳሳይ ችግር ውስጥ ሊገባ ችሏል። በሁለታችንም ወገን መከላከያ ስፍራችንን ማሻሻል የግድ ሆነ። በተለይም ቁስለኛ ለማግለልና ስንቅ ለማቀበል ወደማይቻልበት ሁኔታ ላይ ስለተደረሰ ጠላትን ከምሽጉ ለማስለቀቅ የተሰነዘረው ማጥቃት ጠላት ተደናግጦ ምሽጉን እንዲለቅ የግድ ሆነ። ከጠላት የሚዘንብበትን የእጅ ቦምብ ተቋቁሞ አይሞክርም የተባለውን ተራራ ተቆናጦ አይደፈርም የተባለውን ምሽግ ሰብሮ ማስወጣት የማይታሰብ ነበር። ከፍተኛ የሕይወት መስዋዕትነት የጠየቀ ቢሆንም የወገን ጦር አስደናቂ ትዕይንት አሳየ። አንበሳው ሶስተኛ ክፍለ ጦርና ጀግናው 18ኛ ተራራ ክፍለ ጦሮች የናቅፋን በር በተደጋጋሚ በማንኳኳት የሚታወቁ ሲሆን በድጋሚ ቀይ እምቡጦች ሞት አይፈሬነታቸውን ዳግም በማሳየት ሰራዊቱ ተመቻችቶ ስንቁንና ትጥቁን የሚያገኝበትን ሁኔታ ፈጠሩ። በሰሜን ኢትዮጵያ በተካሄደው የእርስ በርስ ጦርነት ውጊያውን ውስብስብ ካደረጉት ምክንያቶች አንዱ የጦርነቱ ባህሪ ነው። በተደጋጋሚ እንደተገለጸው የእርስ በርስ ጦርነት በመሆኑ በውስጥ አርበኞች የተፈጸመው ክህደት ትልቁን ድርሻ ይይዛል። ከጦርነቱ ትዝታዎች አንዱ ከ20 ዓመታት በላይ ሰራዊት ውስጥ ያገለገሉና ጠላትን እየተዋጉ ነበር ተብለው የሚገመቱት ከፍተኛ መኮንን የፈጸሙት ድርጊት ነው። ግንቦት 16 ቀን 1983 ዓ.ም ሻዕቢያ አስመራን ሲቆጣጠር በሳምንት ጊዜ ውስጥ ጨርቄን ማቄን ሳይሉ ወደ አስመራ መብረራቸው እንቆቅልሽ ነበረ። የመኮንኑ ሁኔታ በአጭሩ የሚነግረን ለዓመታት በጦር ውስጥ ሆነው ለሻዕቢያ ሲሰሩ እንደነበረ ነው። መኮንኑ በሰራዊት ውስጥ የሰጡት ረዥም አገልግሎት ብቻ ሳይሆን በወታደራዊ ተግባር ውስጥም ቁልፍ የሥራ ድርሻ በነበረው በዘመቻ መኮንንነትና በአዛዥነት ጭምር መስራታቸው ነው። በኢትዮጵያ አንድነት ላይ የነበራቸው አቋም ማንኛውም ከመኮንኑ ጋር የሰራ ሰው ተጠራጥሮ አያውቅም። የተማሩበትን ያደጉበትንና ለከፍተኛ ማዕረግ የበቁበትን አገር ጥለው በኤርትራ ነጻነት ማግስት በፈንጠዝያ ተውጠው ወደ ኤርትራ መግባታቸው ሚስጥሩ ግልጽ ነበረ። ሰራዊቱ በውስጥና በውጪ በተለያዩ ግንባሮች ውጊያ ተከፍቶበት እንደነበር ትልቅ ማሳያ ነው። ለዓመታት በውስጥ አርበኝነት ሲሰሩ የነበረው ትግል ጫፍ በመድረሱ ድሉን ለማጣጣም ተጣድፎ መሄዳቸው በመኮንኑ ስሌት ትክክለኛ እርምጃ ነበር። የኢትዮጵያዊነቴ ትውስታ በሚለው መጽሐፋቸው ላይ ሜጀር ጄኔራል መርዳሳ ሌሊሳ የሰጡት ተመሳሳይነት ያለው ምስክርነት እንዲህ ይነበባል። የቴዎድሮስ ግብረ ኃይል ምክትል አዛዥና የዘመቻ መምሪያው ኃላፊ የነበረው ብርጋዴር ጄኔራል ተስፋ ማርያም አማሃ የኤርትራ ተወላጅ ሲሆን የሐረር ጦር አካዳሚ የስምንተኛ ጊዜ ምሩቅ መኮንን ነው። በታንከኝነት ሙያቸው ዕውቅና ካተረፉት መካከል አንዱ ነበሩ። እርሱ በሻምበልነት ማዕረግ በነበረበት ጊዜ ከሻዕቢያዎች ጋር የመገናኘት ዝንባሌ አለው የሚል መረጃ የቀረበበት በመሆኑ ከኤርትራ ወደ መሃል እንዲዘዋወር የተደረገ መኮንን ነበር። የወጋ ቢረሳ የተወጋ አይረሳም እንደሚባለው ጄኔራል መኮንኑ ቂሙን ያልረሳ ነበረ። እናም በአምቦ ግንባር የዘመቻ መምሪያ ኃላፊና የቴዎድሮስ ግብረ ኃይል ምክትል አዛዥ ሆኖ የመስራት ዕድል ያገኘበትን መልካም አጋጣሚ አግኝቷል። ስለዚህ ኢህአዴግ መራሹን የአማጽያን ክፍለ ሰራዊት ፈጥኖ አዲስ አበባን መያዝ የሚችልበትን መረጃ በሬዲዮ በማሰራጨት በኩል ዋነኛውን ሚና አልተወጣም ወይም የራሱን አስተዋጽኦ አላበረከተም ብሎ ማለት ታሪክን መዋሸት ወይም መካድ ይሆናል በማለት የውስጥ አርበኞች የክህደት ስራቸውን በመጽሐፋቸው ገጽ ከገጽ 413 እስከ 414 ላይ ገልጸዋል። በታሪክ ውስጥ የኢትዮጵያ ሰራዊት የገጠመውን አይነት ፈተና ያለፈ ሰራዊት ስለመኖሩ እጠራጠራለሁ። ከሁሉም በላይ በውስጥ የገጠመው ፈተና ለአጠቃላዩ ሽንፈት ቀላል ያልሆነ አስተዋጽኦ ማድረጉ ነው። የሀበሻ ጀብዱ በሚለውና በአዶልፍ ፓርልስላክ ተጽፎ በተጫኔ ጀንበሬ መኮንን በተተረጎመው አስደናቂ መጽሐፍ ላይ ከ82 ዓመታት በፊት የኢትዮጵያ ሰራዊት ወራሪውን የጣሊያን ጦር በሚዋጋበት ወቅት የተፈጸመበትን ክህደት እንደሚከተለው ገልጾታል። የጠላት ጦር የመጀመሪያ ብርጌድ የኤርትራውያን ተወላጆች ጦር ነበር። ይኸው በመጀመሪያው ረድፍ ላይ የሚጓዘው የኤርትራውያን ተወላጆች ጦር ከኢትዮጵያውያን ወንድሞቹ ጋር ሲገናኝ እጆቹን ወደ ሰማይ እያነሳ በሚኒሊክ አምላክ በሚኒሊክ ሲል ኢትዮጵያውያን የደጃዝማች በየነ ወታደሮች ኤርትራውያን ወንድሞቻቸውን እየዘለሉ ሁለተኛ ረድፍ ተሰልፎ ከሚጠብቀው የጣሊያን ጦር ጋር ለመግጠም ወደፊት ገፉ። ኤርትራውያን በሚኒሊክ ስም እየማሉ ወደ ኢትዮጵያውያን ወንድሞቻቸው ያልገቡበት አንዲት ቀን አልነበረችም። እናም ደጃዝማች በየነም ሆነ ወታደሮቹ ኤርትራውያን እጃቸውን እንደሰጡና ጠላቶች እንዳልሆኑ አምኖ ከጣሊያን ጋር ለመግጠም ወደፊት ሲገሰግስ ያመናቸው በምኒልክ ስም የተማጸኑት ኤርትራውያን ወንድሞቹ ከጀርባው ተኩስ ከፈቱበት። ከፊት ለፊት የጣሊያን ፋሽስቶችን እየተዋጋ ከጀርባው የከዳውን ወንድሙን እየመከተ ከገባበት ወጥመድ ለመውጣት በታላቅ ጀግንነት ተዋጋ ይሉናል በገጽ 254 የሀበሻ ጀብዱ መጽሐፍ ላይ። ለሀገራችን አንድነት መጠበቅ ለዓመታት ሲፋለም የነበረው የኢትዮጵያ ሰራዊትም ተመሳሳይ ዕጣ ገጥሞታል። የጣሊያንን ወረራ ለመመከት በተደረገው ፍልሚያ ወቅት ከነበረው ክህደት የዘመናችን የሚለየው እጅግ በረቀቀ ዘዴ መሆኑ ነው። በወታደራዊ ተቋም ብቻ ሳይሆን በአስተዳደር፣ በኢኮኖሚውና በደህንነት ዘርፍ ውስጥ በከፍተኛ ኃላፊነት ላይ ሆነው በግንባር የሚዋጋውን ሰራዊት በተለያዩ መንገዶች ከኋላ ሲወጉ የነበሩ ብዙ ናቸው። የዚያኑ ያህል ለወግ ማዕረግ ያበቃቻቸውን ሀገራቸውን ኢትዮጵያን ሳይክዱ በቁርጠኝነት ተገንጣዮቹን እየተዋጉ መስዋዕት የሆኑና ዛሬም በሕይወት ያሉ ኤርትራዊ ኢትዮጵያውያን ታሪክ ሲያስታውሳቸው ይኖራል። ከነዚህ ውስጥ ሜጀር ጄኔራል መስፍን ገብረቃል አንዱ ናቸው። ብርጋዴር ጄኔራል አርአያ ዘርአይ፣ ብርጋዴር ጄኔራል ኪዳኔ፣ ብርጋዴር ጄኔራል ገብረ መድህን መድህኔና ሌሎችም ከፍተኛና መስመራዊ መኮንኖች ከብዙ ጥቂቶቹ ናቸው። በሌላ በኩል ጥራትና ብቃት ያለው ስልጠና ጊዜ ወስዶ አለመስጠት፣ አስተማማኝ የስንቅና ትጥቅ አቅርቦት ማጣት የመሳሰሉት ጉዳዮች የሰራዊቱን የውጊያ ብቃት የሸረሸሩ ምክንያቶች ነበሩ። እነዚህን ዘርፈ ብዙ መሰናክሎች ሁሉ ተቋቁሞ እስከተበተነበት ጊዜ ድረስ ሻዕቢያን የሚያክል ጠንካራ ጠላት ሳህል ተራሮች ላይ ተንጠልጥሎ እንዲኖር ያስገደደ ጀግና ሰራዊት ነበር። በዓለማችን በተለያዩ ዘመናት ከተካሄዱና ታሪክ ከሚያውቃቸው የእርስ በርስ ጦርነቶች ሁሉ በሀገራችን የነበረው የከፋና ውስብስብ ነው ማለት ይቻላል። በዚህ ሁኔታ ትግል ውስጥ ያለፈው የኢትዮጵያ ሰራዊት እንደ ብረት በእሳት የተፈተነ ጀግና ሰራዊት ነበረ። እንደሚታወቀው ከሻዕቢያ ጋር በተካሄደው ጦርነት ከፍተኛውን ድርሻ የያዘው በአፋቤት ግንባር የተካሄደው ውጊያ ነው። ይህ ግንባር ከፍተኛ ልምድ በነበራቸው የወገን ጦር ክፍሎች የተገነባ ብቻ ሳይሆን በመሳሪያም ሆነ በሰው ኃይል በተለየ ሁኔታ የተጠናከረ ነው። ከፍተኛ የሰው ኃይልና የመሳሪያ ክምችት እያለው ሻዕቢያን መደምሰስ ለምን አልቻለም የሚሉ ጥያቄዎች በወቅቱ ተነስቶ የውጊያ ዕቅድ ችግር ነው የሚል ግምገማ ተካሂዶ የራሽያ ወታደራዊ አማካሪዎች በጠየቁት መሰረት የሚቀጥለውን ዘመቻ የማቀዱን ተግባር እንዲሰጣቸው ስምምነት ተደረሰ። በራሽያ ወታደራዊ አማካሪዎች እቅድ መሰረት በአንድ ግንባር ላይ ከፍተኛ የሰው ኃይልና መሳሪያ በማከማቸት በተኩስ ኃይል ብዛት ጠላትን ማንበርከክ ይቻላል የሚል ነበረ። የሶቪየት ጦር ኃይል አፍጋኒስታንን በወረረ ጊዜ በውጊያው የተካፈሉና ልምድ የነበራቸው የሶቪየት መኮንኖች እቅዱን ከሰሩት መካከል ይገኙበታል። የሁለተኛ ዓለም ጦርነት ወታደራዊ ታሪክና ታክቲክ ልምድ የሚል ትምህርት በሶቪየት ኅብረት ወታደራዊ አካዳሚ ተማሪ ሆኜ መማሬን አስታውሳለሁ። በሁለተኛው የዓለም ጦርነት ወቅት ሶቪየቶች በተሰለፉበት ወሳኝ ግንባሮች የድላቸው ቁልፍ ሚስጥር በከፍተኛ የሰው ኃይልና መሳሪያ ክምችት ጠላትን አጥለቅልቆ የበላይነት መቀዳጀት የሚል እንደነበረ በማወደስ ማስተማራቸውን ትዝታዬ ነው።
ማርሻል ጆኮቭን የመሰሉ ታላላቅ ወታደራዊ መሪዎች በሁለተኛ የዓለም ጦርነት ወቅት በአላይድ ጦር ኃይል ውስጥ ትልቁንና ወሳኝ የነበረውን የባይሎሩሲያን ግንባር መርተው የናዚ ጀርመንን ጦር ኃይል ለመደምሰስ ከፍተኛ ሚና ተጫውተዋል። የድላቸውም ቁልፍ ሚስጥር ከላይ የተገለጸው ወታደራዊ ታክቲክ በመጠቀም እንደነበረ ታሪክ ይነግረናል። የሂትለርን ሰራዊት በመደምሰስ ወሳኝ ሚና የነበረው የሶቪየት ጦር ኃይል የዛኑ ያህል እጅግ ከፍተኛ መስዋዕትነት ከፍሏል። ተመሳሳይ ታክቲክ በአፍጋኒስታን ላይ ለመጠቀም በመሞከራቸው በአጭር ጊዜ ውስጥ ከ50 ሺህ በላይ ሰራዊት ከውጊያ ውጪ ስለሆነባቸው ለቀው ለመውጣት ተገደዋል። ትልቁ ችግር የነበረውም በተለያዩ ጊዜያት በተለያዩ ቦታዎች የተሰራባቸው ወታደራዊ ታክቲኮችና አሰላለፎች እንደ ጠላት ጥንካሬና የውጊያው መሬት ሁኔታ የሚወሰን መሆኑን ግንዛቤ አለመውሰዱ ነው። የሶቪየት አማካሪዎች ውጊያው በእነርሱ ዕቅድ መሰረት እንዲመራ በጠየቁት መሰረት ጸደቀ። በግንባር የነበሩትን አብዛኛዎቹን ክፍለ ጦሮችና አጋዥ መሳሪያዎች በአንድ ግንባር ላይ በማከማቸት በሰው ኃይል ብዛትና በመሳሪያ ተኩስ የበላይነት የሻዕቢያን መከላከያ ለመደርመስ አዲስ ኃይል እየጨመረ አንዱ በሌላው ላይ እየተረማመደ ድሉን እንዲያስፋፋ በማቀድ ውጊያው ተካሄደ። በግንባሩ የነበሩ አዛዦች እቅዱን ገና ከመጀመሪያው በጥርጣሬ የተመለከቱት በመሆኑ ስኬታማነቱ አጠራጣሪ ነበር። ዋናው ምክንያት ሰንሰለታማ በሆነው የድንጋይ ተራራ አናት ላይ ለዓመታት በኮንክሪት የመሸገን ጠላት በብዛት የሰው ኃይል አሰልፎ ማጥቃቱ ለጠላት ጥሩ ኢላማ ከመሆንና ሙትና ቁስለኛ ከማብዛቱ ውጪ ፋይዳ አልነበረውም የሚል ነበረ። በምሽግ ስራ የተካነው ሻዕቢያ የሚወርድበትን የከባድ መሳሪያ ድብደባ ለመቋቋም የሚያስችለው አስተማማኝ ምሽግ ለዓመታት የገነባ በመሆኑ ድብደባውን ንቅንቅ አላደረገውም። ሻዕቢያ ምሽግ መቆፈር እንደሚችልና እነርሱ ደግሞ ከምሽጉ ፈንቅለው ማውጣት እንደሚችሉ በ1998 ዓ.ም በተካሄደው የኢትዮ ኤርትራ ጦርነት የበላይነት የተቀዳጁት የወያኔ ጄኔራል መናገራቸው የሚታወስ ነው። አገላለጹ የሻዕቢያን መሬት ቆፍሮ ጠላትን የመመከት ችሎታ የሚገልጽ ነበር። በአነስተኛ የውጊያ ወረዳ ላይ መሬቱ ከሚችለው በላይ የሰው ኃይልና መሳሪያ ማሰለፍ ከጥቅሙ ይልቅ ጉዳቱ የከፋ ነው። በአንድ ወቅት በሌላ ወታደራዊ ሁኔታ ውስጥ የተሰራበት ታክቲክ በሁሉም ቦታ ሊሰራ ይችላል ብሎ መገመትም የተሳሳተ እሳቤ ነበር። የሶቪየት አማካሪዎቹ ዕቅድ አለመስራቱ ብቻ ሳይሆን የወገን ጦር ጉዳት እየበዛ በመሄዱ ተሰረዘ። የተሻለ ዕውቀት እያለን ድምፃችን አልተሰማም እንዳይሉና ከልምዳቸውም የተሻለ ዕቅድ ይኖራል በሚል ዕድል የተሰጣቸው የራሽያ አማካሪዎች አፍጋኒስታን ከገጠማቸው ውድቀት ትምህርት ወስደው የተሻለ ነገር ለማቀድ አለመቻላቸው ተቀባይነታቸው የበለጠ እንዲደበዝዝ አድርጎታል። ኤርትራ ውስጥ ቲክሲ ግንባር በአማካሪነት የተሰማሩት ራሽያዎች መካከል ድንገተኛ የሻዕቢያ መልሶ ማጥቃት በተሰነዘረበት ወቅት ፈገግ የሚያሰኝ ሁኔታ መፈጠሩ የጦር ሜዳ ትዝታዬ ነው። ታሪኩ እንዲህ ነበረ። ሻዕቢያ ጠንከር ያለ ማጥቃት በመሰንዘሩ ጦሩ ቦታ ለማሻሻል ተገደደ። ሁኔታውን በቅርቡ ይከታተሉ የነበሩ በግንባር የነበሩ የራሽያ አማካሪዎች ሰራዊቱ ሙሉ ለሙሉ ስፍራውን ለቆ ያፈገፈገ መሰላቸው። በዚህን ጊዜ ለወገን ሰራዊት ጭምር በመሰጠሩትና ከአለቆቻቸው ብቻ በሚገናኙበት በመኪና ላይ በተጠመደ ልዩ ሬዲዮ አማካኝነት ጦሩ እያፈገፈገ ስለሆነ ሄሊኮፕተር መጥቶ እንዲያነሳቸው ሪፖርት ያደርጋሉ። ከጥቂት ደቂቃዎች በኋላ ሄሊኮፕተር ይደርስላቸዋል። ተዘጋጅተው ይጠባበቁ የነበሩት ወታደራዊ አማካሪዎችም ሞተሩን ሳያጠፉ ወደሚጠብቃቸው ሄሊኮፕተር ለመሄድ ይንቀሳቀሳሉ። ከሩቅ ርቀት የሚመለከታቸው ጠላት ከባድ መሳሪያ ይተኩስባቸዋል። እየተጣደፉ ወደ ሄሊኮፕተሩ መውጣት ይጀምራሉ። ነገር ግን የሚስጥር መገናኛ ሬዲዮ ሹፌር የነበረው ራሽያዊ ወታደር መኪናውን ያቃጥልና ለመሳፈር ሲሮጥ ሄሊኮፕተሩ ለመነሳት ይንደረደራል። እንደምንም ተሰባብሮ በመድረስ የሄሊኮፕተሩን መወጣጫ ለመያዝ በመቻሉ ተንጠልጥሎ ለጥቂት ሴኮንዶች እንደበረረ ከሄሊኮፕተር ውስጥ የነበሩት ጓደኞቹ ጎትተው ሊያስገቡት ችለዋል። በግንባር የነበረው ሰራዊት ምሽግ ውስጥ ሆኖ ትዕይንቱን ከሩቅ ርቀት ይመለከተው ነበርና የአንድ ሰሞን የግንባሩ ትልቁ መነጋገሪያና መሳለቂያ ሆኖ አልፏል። በወቅቱ ጠላት መልሶ ማጥቃት የሰነዘረ ቢሆንም ተከላካዩ ጦር ለመከላከል የሚያስችለው መሬት ከማሻሻሉ ውጪ ሙሉ በሙሉ አላፈገፈገም ነበር። ነገር ግን አማካሪዎቹ በሁኔታው ተወናብደው ብቻ ሳይሆን በቅርብ የነበሩ አዛዦችን ጭምር ስለ ሁኔታው ሳይጠይቁ አፈግፍገዋል። ድርጊታቸው በፍርሃትና በመወናበድ ወታደራዊ ስርዓት በጣሰ ሁኔታ የተፈጸመ በመሆኑ ተቀባይነታቸውን የበለጠ ጎድቶታል። አሜሪካኖች ቪየትናም ውስጥ በጣልቃ ገብነት ያካሄዱት ጦርነት ባለመሳካቱ የሆቺሚኒ ጦር ዋና ከተማዋን በተቆጣጠረበት ወቅት ተመሳሳይ ሁኔታ ፈጽመዋል። በማፈግፈግ ላይ የነበሩ አሜሪካኖች ሄሊኮፕተር ላይ ተንጠልጥለው ለመውጣት ሲዳክሩ የሚያሳይ ፎቶግራፍ ስለ ጦርነቱ በተጻፉ መጽሐፍት ገጾችና ስለ ጦርነቱ በተሰሩ ፊልሞች ላይ ታይቷል። ከድክመታቸውም ሆነ ከጥንካሬያቸው አዲሱ ትውልድ እንዲማርበት የወሰኑት መሪዎች በድርጊቱ ሳያፍሩና ሳይሸማቀቁ በመጽሐፍትና በፊልም ጭምር ለተከታዩ ትውልድ አሳውቀዋል። ከውድቀታቸው ተምረው ይበልጥ ኃያልና ጠንካራም ሆነዋል። በሰሜን የሀገራችን ክፍል በተካሄደው ጦርነት የቀድሞ ሰራዊት ጦርነቱን ተሸንፏል። ውጊያውን ግን በጀግንነት በሀገር ፍቅር ስሜት ተዋግቷል። ይህ ያለመሸማቀቅ ልንናገር የምንችለው እውነተኛ ታሪክ ነው። ጦርነቱን ያላሸነፍንበት መሰረታዊ ምክንያቶች ዘርፈ ብዙ ናቸው። በሌላ በኩል የተዋጉን ወገኖች በወታደራዊ ብልጠት ተሽለው ከሆነ ያሸነፉን ሳናፍርና ሳንሸማቀቅ መራራውን ሀቅ ተቀብለን እንዴትና ለምን እንደሆነ ለተተኪው ትውልድ መግለጽ መቻል ይኖርብናል። አሳማኝ ያልሆኑ ምክንያቶች በመደርደር ሽንፈታችንን ለመሸፈን መሞከር ታሪክን መደበቅ ነው። ሰራዊቱ መዋጋት ስላልቻለ ነው የተሸነፈው ብንል ደግሞ የሰራዊቱን የጀግንነት ተጋድሎ ማድበስበስ በመሆኑ ለታሪክ የምንተወው መረጃ የተሳሳተ ይሆናል። ትላልቅ ወታደራዊ መሪዎቻችን የነበሩት ኃላፊነት ለመውሰድ ባለመፈለጋቸው የእናቴ መቀነት ጠለፈኝ አይነት ምክንያቶችን በትውስታ መጽሐፎቻቸው ላይ ሲደረድሩ ማየት አሳዛኝ ነው። በዓለም ላይ የተካሄዱት ትላልቅ ጦርነቶች ሁሉ እውነተኛ ታሪካቸውን በመዘከር ተከታዩ ትውልዶችን አስተምረዋል፣ አንቅተዋል። እኛም የሚጠበቅብን ይኸው ነው። በ19ኛው ክፍለ ዘመን መጀመሪያ ላይ በአሜሪካን የተካሄደው የእርስ በርስ ጦርነት በብዙ መልኩ ከሀገራችን ጋር የሚመሳሰልበት ሁኔታዎች አሉት። ስለ ጦርነቱ በተጻፉት የታሪክ መጽሐፍት ላይ የአንድነትና የመገንጠል ኃይሎች ስም የአንድ ሀገር ዜጎችን ቅስም በሚሰብር ሁኔታ ተጨራርሷል። በሌላ በኩል በጦርነቱ ወቅት የታዩ ታክቲካዊና ስትራቴጂካዊ ድክመቶችና ጥንካሬዎች ተገምግመው ተጽፈዋል። ከሁለቱም ወገን የታዩ የጀግንነት ተግባሮች፣ ውጊያውን ይመሩ የነበሩ ጄኔራሎችና ብቃትና ድክመት ያለአንዳች መድሎ ተጽፈው ለታሪክና ለትውልድ እንዲተላለፉ ተደርጓል። ለአንድ ሀገር በአንድ ባንዲራ ስር አገራቸውን ሲያገለግሉ ቃለ መሐላ የፈጸሙ መኮንኖችና ወታደሮች በተፈጠረው ክፍፍል የገጠማቸውን አሳዛኝ ሁኔታ ለመቀበል ምን ያህል ተቸግረው እንደነበር ስለ ጦርነቱ ከተጻፉት የታሪክ መጽሐፍት ውስጥ መረዳት ይቻላል። ከ1861 እስከ 1865 ዓ.ም የተካሄደው የአሜሪካ የእርስ በርስ ጦርነት ፍጻሜ የሆነበትን የጌትስበርግ ወይም የፔንሲልቫኒያ state የመጨረሻ የውጊያ ሜዳ በተደጋጋሚ ሄጄ ጎብኝቼዋለሁ። በአንድ ቀን ውጊያ ከ6000 በላይ ሰራዊት ያለቀበት የጦርነት ውሎ የሚያሳይ ፓኖራማ ለማየት ዕድል አግኝቻለሁ። በአንድነት ኃይሎች አሸናፊነት የተጠናቀቀው ጦርነትና የውጊያ ሜዳ በድል አድራጊዎቹ ታሪክ ብቻ ያሸበረቀ አልነበረም። በሁለቱም ወንድማማቾች ነገር ግን በፖለቲካ ባላንጣዎች መካከል የተካሄደው ውጊያ ያለ አድሎና ማጋነን ታሪካቸው እኩል ተዘክሯል። ከሁለቱም ወገን በውጊያ ወቅት የወደቁ ወታደሮችና መኮንኖች ታሪክና አጽም በእኩል ደረጃ በስርዓት የተቀበረበትን የቀብር ቦታ እንዲሁም የአሸናፊና የተሸናፊ ወገኖች ታሪክ እኩል ተዘጋጅቶ ለሕዝቡ ይፋ ሆኗል። በሁለተኛው ዓለም ጦርነትም ይሁን ከዛ በኋላ በተለያዩ የዓለማችን ክፍሎች በተካሄዱት ጦርነቶች ውስጥ የአሸናፊም ሆነ የተሸናፊዎቹ እውነተኛ ታሪክ ለትውልድ ተላልፏል። አሸናፊዎች የራሳቸውን ብቻ ሳይሆን በተቃራኒ ሲዋጓቸው የነበሩ ነገር ግን በሙያቸው የሚወደሱ የጦር ጄኔራሎችና ተዋጊ ኃይሎች ልቀው የተገኙበትን ወታደራዊ ብቃት በማድነቅና ትምህርታዊነቱን በማወደስ ጽፈዋል። በአሜሪካን የእርስ በርስ ጦርነት ወቅት የአንድነት ደጋፊዎች የተቃራኒያቸውን ጦር ኃይል አዛዥ የነበረውን ጄኔራል ሊን ችሎታና ወታደራዊ ብቃት አድንቀው ጽፈዋል። ለታሪክ ማስታወሻነት በስሙ መንገድ ሰይመውለታል። በሙሉ ወታደራዊ ዩኒፎርም የተቀረጸ ሐውልት አቁመውለታል። በሁለተኛ የዓለም ጦርነት የፋሺስት ሂትለር ጦር ኃይል በሰሜን አፍሪካ ያካሄደውን ዘመቻ የመራውን ጄኔራል ሮሜልን ችሎታ በማድነቅ የተጻፉ ብዙ ወታደራዊ መጽሐፍት በዓለማችን ተሰራጭተዋል። ታላላቆቹ የሁለተኛ የዓለም ጦርነት ወታደራዊ መሪዎች ጄኔራል አይዘንሃወር፣ ማርሻል ሞንቶጎምሪ፣ ማርሻል ጁኮቭ የመሳሰሉ ሰዎች የጀርመኑን ማርሻል ሮሜል በቅጽል ስሙ የበረሃው ተኩላ ወይም Desert Fox የተባለለትን ወታደራዊ ብቃት በጻፉት ወታደራዊ ትዝታዎቻቸው ላይ አወድሰዋል። ማርሻል ሮሜል የናዚ ጦር ኃይል መሪ ቢሆንም የተባበሩትን ጦር ኃይሎች ለመምታት ከተጠቀመበት ወታደራዊ ስትራቴጂ ብዙ ትምህርት ማግኘታቸውንና ከእነርሱ ተሽሎ የተገኘበትን ወታደራዊ ታክቲክ የሚያደንቁ መሆናቸውን ገልጸዋል። ከ1965 እስከ 1985 ዓ.ም በተካሄደው የቪየትናም የእርስ በርስ ጦርነት ጣልቃ ገብተው የነበሩት አሜሪካኖች ተሸንፈው በወጡበት የጦርነት ታሪክ ውስጥ የቪየትናሙን ጦር ኃይል መሪ ጄኔራል ጂአፕን አድንቀዋል። አሸናፊያቸውን በማወደስ ከተጻፉት መካከል የሚከተለው ይገኝበታል። ልዩ ተሰጥኦ የነበረው አሜሪካዊ ጄኔራል ክሪንግተን አብርሃምስ በ1965 ዓ.ም እንደ አውሮፓውያን አቆጣጠር በቪየትናም ጦርነት ውስጥ ቀደም ብሎ በአዛዥነት ተመድቦ ቢሆንና በተመሳሳይ ሁኔታ ልዩ ተሰጥኦ የነበረው የሰሜን ቪየትናም ጦር ኃይል አዛዥ የነበረው ጄኔራል ጂያፕ የኮሚኒስቶቹን ሰራዊት ባይመራ ኖሮ ጦርነቱ ምን ያህል ከባድ የፖለቲካ፣ የሞራል፣ የባህልና የቴክኖሎጂ ውስብስብነት ቢኖረውም በመጨረሻ ውጤቱ የተለየ በሆነ ነበር ይለናል። በሀገራችን በተካሄደው የእርስ በርስ ጦርነትም ውስጥ የሚደነቁ የጠላት ጦር መሪዎች ነበሩ። በተለይም ትግራይ ውስጥ የወያኔ ጦር መሪ የነበረው ሀየሎም አርአያ አንዱ ነው። ሀየሎም አርአያ ዘመቻ ጋዚ የተባለውንና የመቀሌ ወህኒ ቤት ለመውረርና እስረኞቹን ለማስፈታት ያስቻለውን ኦፕሬሽን ዝርዝር ታክቲክ ትውልድ ያናወጠ ጦርነት በሚለው የመጀመሪያው መጽሐፍ ላይ በመግለጽ ችሎታውን አድንቄያለሁ። ሀየሎም አርአያ በመራቸው ብዙ ውጊያዎች ስኬታማ መሆኑን ያሳየ መሪ ነበረ። በተቃራኒውም ጎንደር ካዛና ደጀና ላይ የነበረውን የህወሓት ዋና ማዘዣ ጣቢያና የስንቅና ትጥቅ ማከማቻ ለመምታት በወገን የታቀደውን የወገን የውጊያ ዕቅድ ጄኔራል ሀየሎም አድንቆ መናገሩን ስለ እርሱ ከተጻፉት ትውስታዎች ውስጥ ማየት ይቻላል። የሀየሎም ትዝታዎች እፎይታ መጽሔት ላይ የተገለጸውን የኢትዮጵያ ሰራዊት ከድል ወደ ውድቀት በሚለው መጽሐፋቸው ዶክተር ፋንታሁን አየለ እንደሚከተለው ገልጸውታል። 603ኛ ኮር ከጎንደር ተነስቶ በዳንሻ ወደ ደጀና መንቀሳቀሱን ስንሰማ ህልውናችንን የሚፈታተን ውጊያ ሊደረግ መሆኑ ገባን። የደርግ ኃይል በጣም የተጠናከረ ነበረ። ስፍራው ጫካማ ስለነበረ ለመከላከልም ሆነ ለማጥቃት አያመችም። ደጀናን ለቀቅን ማለት ቀድሞ ወደ ነበርንበት ተመለስን ማለት ነው። ቦታው የሥራ አስፈጻሚ አካሎች ነበሩበት። ውጊያውን የሚያቀናጁት እነርሱ ነበሩ። እናም እኔ በደጀና ግንባር እንድጠጋና የማዳከም ውጊያ እንዳካሄድ ተነገረኝ። በጣም አስቸጋሪ ክረምት ነበር። በዚያ ላይ ዋናው ማዘዣ ጣቢያ ወደሚገኝበት የሚያስኬደው ቁልፍ መሬት ደርግ ወስዶታል። ያ በመሆኑ ከፍተኛ ችግር ውስጥ ገባን። አማራጭ ስላልነበረን ያለንን አነስተኛ ኃይል በማሰማራትና የአመራር ለውጥ በማድረግ የመልሶ ማጥቃት አካሂደን ጠላትን አወረድነው። ሆኖም ባላሰብነው ቦታ ሰብሮ በመግባት እንደገና ነጠቀን በማለት የወገን ኃይል የወያኔ ሕልውና እንዲያከትም የሚያስችል ዘመቻ እንዳካሄደ አድንቆ ተናግረዋል። ሁሉም ያሉት ነገር ቢኖር ከጠላትነት ባሻገር በወታደራዊ ጥበብ ውስጥ ያሳዩትን ብቃትና በዚህ ምክንያት የተገኘውን ልምድና ትምህርት ሊጠቅም የሚችል መሆኑ ነው። በኤርትራ በተለይም በአፋቤት ግንባር በተካሄደው ውጊያ አስደናቂ የሆነ የማጥቃትም ሆነ የመከላከል ወታደራዊ ጥበብ የተንጸባረቀበት ነው። ከሁሉም በላይ የተዋጊ ወታደሮች ጀግንነትና የዓላማ ቁርጠኝነት የታየበት ነበር። የቀድሞ የኢትዮጵያ ሰራተኞች ፓርቲ የውጭ ግንኙነት ኃላፊና ቀደም ሲል በጄኔቭ የኢትዮጵያ አምባሳደር የነበሩት ዶክተር ካሳ ከበደ ስለ ቀድሞ የኢትዮጵያ ሰራዊት የተጋድሎ ታሪክ በውጭ ሀገር ለሚገኝ አንድ ቴሌቪዥን ጣቢያ ቃለ ምልልስ ባደረጉበት ወቅት እንዲህ ብለው ነበረ። የኢትዮጵያን ሰራዊት የመሰለ መስዋዕትነት የከፈለ ሰራዊት ሌላ ሀገር ነበረ ብሎ መናገር የሚያስቸግር ይመስለኛል። ለ6 ወራት ተብሎ የወጣ ሰራዊት ለአስራ ምናምን ዓመታት በቀበሮ ጉድጓድ እረፍት የሌለው፣ ከቤተሰብ የማይገናኝ፣ በዚህ አይነት የአየር ጠባይ፣ በዚህ አይነት የኑሮ ሁኔታ አገር ብሎ መስዋዕትነት ከፍሎ ከሞተው የተረፈው እየታገለ ዘልቋል። ነገር ግን የሰው ልጅ ሊቋቋመው ከሚችለው ደረጃ በላይ ስለሆነበት ሰብአዊ አእምሮ ያለው ወገን ለምን ያ ሰራዊት ተዳከመ ብሎ ጥያቄ ሊያነሳ የሚችል አይመስለኝም። ማንም በዚያ ሁኔታ ሌሎች ሀገሮችን ታሪክ መውሰድ እንችላለን። ያን ያህል ጊዜ በዚህ አይነት ሁኔታ ብዙ መስዋዕትነት በጠየቀ ሁኔታ ለሀገሩ ብሎ መስዋዕትነት የከፈለ ሰራዊት ያለ አይመስለኝም። ማርች 10 ቀን 2016 ዓ.ም እንደ አውሮፓውያን አቆጣጠር ዶክተር ካሳ ከበደ ከኢሳት ቴሌቪዥን ጋር ካደረጉት ቃለ ምልልስ የተወሰደ። በኤርትራ በተለይም ከቀይ ኮከብ ሁለገብ አብዮታዊ ዘመቻ ተብሎ ከሚታወቀው ዘመቻ በኋላ የተካሄዱት ውጊያዎች አዳዲስ የውጊያ ስልቶችና ዘዴዎች ጭምር በተዋጊው ሰራዊት ላይ ተቀይሰዋል። በአፋቤት ትኪስ ግንባር በተካሄዱት ውጊያዎች እንደ ዝናብ ይወርድ የነበረውን የጠላት ቦምብ መከላከል የሚቻልበት ስልት የተቀየሰበት፣ በገመድ ተንጠልጥሎ በሚወጣበት ተራራ ላይ ማጥቃት በመሰንዘር ከፍታውን የተቆጣጠረውን ጠላት ማስለቀቅ የተቻለበት ወታደራዊ ብቃት የታየበት ነበረ። ሰው ሰራሽና የተፈጥሮ መሰናክሎችን በማለፍ ሻዕቢያ ለዓመታት የመሸገበትን የናቅፋን መንደር ለመያዝ የሚያስችለውን አየር ማረፊያ በመቆጣጠር ጠላትን ከምሽግ ውስጥ ማስወጣት የተቻለበት ወታደራዊ ጥበብ የታየበት ነበር። በመጨረሻ ላይ እነዚያ ሁሉ ጥረቶችና መስዋዕትነቶች መና የቀሩበት ሁኔታ ግን አሳማኝ አልነበረም። ኤርትራ ውስጥ ቲኪስ ግንባር የተካሄደው ወሳኝ ውጊያ በሌሎች የዓለም ክፍሎች ከተካሄዱ የእርስ በርስም ይሁን ብሔራዊ ጦርነቶች በተለየ ሁኔታ ለቀናት ሳይሆን ለዓመታት የተካሄደ ነው። በየዕለቱ ሞት፣ መቁሰል፣ መራብ፣ መጠማት በየዕለቱ ሰቆቃ የሚሰማበትና የሚታይበት ውጊያ ነበር። ያንን ምድራዊ ኃይል ሊቀበለው ከሚችለው በላይ የሆነ ውስብስብ ሁኔታ ተቀብሎና ተቋቁሞ ለዓመታት የተዋጋው የቀድሞ የኢትዮጵያ ሰራዊት በማንኛውም መመዘኛ ጀግና ነበር። ኤርትራ ውስጥ በቲኪሲ ግንባር ሲካሄድ በነበረው ውጊያ ከግንባሩ ከ15 እስከ 20 ኪሎ ሜትር ርቀት ላይ አፋቤት ከተማ የሰራዊቱ ሎጂስቲክና የሕክምና ማዕከል ይገኛል። ማዕከሉ በወታደራዊ ድንኳኖች በተደራጀ መልክ የተመሰረተ ሲሆን አንድ አነስተኛ መንደር ያክላል። በአፋቤት ከተማ የነበረው አንድ ሆስፒታል ሕዝቡም ሆነ ሰራዊቱ የሚገለገልበት ነበር። ወደ ሆስፒታሉ የሚላኩ የሰራዊቱ አባላት በድንኳን ውስጥ ከተደራጁት አነስተኛ ወታደራዊ ክሊኒኮች አቅም በላይ የሆኑ ሁኔታዎች ሲኖሩ ብቻ ነው። እያንዳንዱ ክፍለ ጦር የራሱ የሕክምና ማዕከልና ማገገሚያ ያለው ሲሆን ለተዋጊው ሰራዊት ስንቅና ትጥቅ የሚያከማችበትና የሚያከፋፍልበት ጣቢያ ጭምር አደራጅተው የሚያቀርቡ ቀሪ ክፍሎችም አሉ። አብዛኛው ቁስለኛ የሚታከመውና የሚያገግመው በየክፍለ ጦሮቹ ጊዜያዊ የሕክምና ጣቢያ ሲሆን ነርሶችና ድሬሰሮች ተመድበውላቸዋል። አገጋሚ ቁስለኞች ግንባር ለሚዋጋው ሰራዊት የሚሰጡት ድጋፍና አካባቢያቸውን በተለያዩ የተፈጥሮ ማስጌጫዎች በመለወጥ መንፈሳቸውን ለመለወጥና በውጊያ ግንባርም ሕይወት እንዳለ ለማሳየት የሚያደርጉት ጥረት ደግሞ አስደናቂ ነው። ከአካባቢያቸው ፍየሎች ገዝተው በማረድና ምግብ በማዘጋጀት ግንባር ላለው ሰራዊት ማበረታቻ ማስታወሻ ጋር ይልኩላቸዋል። የጓደኞቻቸውን ስም በመጥቀስ በማገገሚያ ውስጥ እንዳሉና በቅርቡ አገግመው እንደሚቀላቀሏቸው በመግለጽ ጠንክረው እንዲዋጉ አደራ ያሳስቧቸዋል። የቆሰሉበትን ተራራ ስምና ከፍታ ነጥብ በመጥቀስ እስክመለስ ድረስ ቦታውን አሻሽላችሁ ጠብቁኝ እንጂ ተነጥቃችሁ እንዳትገኙ አደራ የሚል ማስታወሻ ይልኩላቸዋል። አብዛኛዎቹ ቁስለኞች ጓደኞቻቸውን ጥለው የመጡ ስለሚመስላቸው ፈጥነው በማገገም ወደ ግንባር ለመመለስ ሐኪሞቻቸውን ይጠይቃሉ። ሐኪሞቹ አለማገገማቸውን በማየት የቆይታ ጊዜያቸውን ሲያራዝሙባቸው በመቃወም ማመን በሚያስቸግር ወኔና ስሜት ወደ ግንባር መመለስ እንደሚፈልጉ ሲሽቀዳደሙ ከማየት የበለጠ የሚያስደንቅ ነገር የለም። ጠላቶቻቸውን በውጊያ ለማንበርከክ ከሚያሳዩት ቁርጠኝነት ባሻገር ቆስለው ለሚማረኩ የጠላት ተዋጊዎች የሚያሳዩት ድጋፍ አስገራሚም ነው። የጠላት ወታደር በሆስፒታል ወይም በማገገሚያ አብሯቸው እንዲያገግም ሲደረግ የሚያሳዩት እንክብካቤና ፍቅር አንድ ጀግና ሊያደርገው የሚገባው ተግባር ነው። አገልግሎት ቅድሚያ እንዲያገኙ ከማድረግ ጀምሮ በቆይታቸው ወቅት ጓደኝነት መስርተው የውጊያ ታሪኮቻቸውን አንዱ ለሌላው ይተርካል። ጠላት ሰራዊቱን ጭራቅ አድርጎ እንደሳለው ሳይሆን ወንድሞቻቸው መሆናቸውን በማሳየት በተግባር ያረጋግጡላቸዋል። ውትድርና ሙያ እንጂ የመግደል ጥም ማርኪያ መሳሪያ አይደለም። በደንብና በሕግ ይመራል። ኃላፊነትና ተጠያቂነት ያለው ተግባር ነው። ርኅራሄና እርዳታ በሚያስፈልግበት ቦታ ላይ ሁሉ ያለማወላወል ተግባራዊ ያደርጋል። አንዱ የበላይነቱን ካረጋገጠ በኋላ የተሸነፈን ጠላት ማሰቃየትና መግደል የሰለጠነና ዓላማ ያለው ጀግና ወታደር ወይም መኮንን ተግባር ሳይሆን የፈሪዎችና የጨካኞች ተግባር ብቻ ነው። ሻዕቢያ በፕሮፓጋንዳ እንደሚገልጸው ሳይሆን ወታደሮቻችን የማረኳቸውን የጠላት ተዋጊዎች ሰብአዊነት ባለው መንገድ እንደሚይዟቸው አውቋል። በሰራዊት ውስጥ ጥብቅ የሆነ የምርኮኛ አያያዝ ደንብና ሕግ የነበረ ሲሆን በግለሰብ ወታደሮችና መሪዎች የተፈጸሙ ሕገወጥ ተግባሮች ከተገኙ በማያወላውል ሁኔታ ለሕግ እንዲቀርቡ ተደርጓል። በኤርትራ ውስጥ በተካሄደው ጦርነት በራሳቸው ጊዜ እጃቸውን የሰጡም ይሁን በውጊያ የተማረኩ የሻዕቢያ ተዋጊዎች አብዛኛዎቹ ወደ ሰላማዊ ኑሮ እንዲመለሱ ተደርጓል። ጥቂቶቹ በመንግስት መዋቅር ውስጥ ስልጣን ተሰጥቷቸው ሲሰሩ ኖረዋል። ነገር ግን አጋጣሚውን በመጠቀም ወደ ውጭ የከዱ ወይም ተመልሰው በሚስጥር ለሻዕቢያ ሲሰሩ የተገኙ እንደነበሩ የጦርነት ትዝታዬ ነው። ሻዕቢያ የማረካቸውን የወገን ወታደሮችም ይሁን መኮንኖች አንድም ጊዜ ሰብአዊ አያያዝ አድርጎላቸው አያውቅም። ለዓመታት ከምድር በታች አስሮ ያኖራቸውንና በመንገድ ቁፋሮና በምሽግ ሥራ ተዳክመው ሞት አፋፍ ላይ ሲደርሱ ለፕሮፓጋንዳ ፍጆታ ሲል ይለቃቸዋል። ይህንኑ በተመለከተ ከምርኮ የተመለሱ የወገን ሰራዊት አባላት የሰጡትን ምስክርነት በተለያዩ ጊዜያት አዳምጠናል። አንዳንዶች አእምሯቸውን ስተው ዳግም የመኖር ተስፋቸው ተሟጦ ከሰውነት ውጪ ከሆኑ በኋላ የተለቀቁ በመሆናቸው የተፈጸመባቸውን ግፍ እንኳን በቅጡ አያስታውሱም። ከኤርትራ አጓጉዘው በሽሬ ግንባር የለቀቋቸውን 800 የወገን ወታደሮችንና መኮንኖችን በተቀበልንበት ወቅት ያየሁት እውነታ ነው። በ1981 ዓ.ም የወገን ሰራዊት ተሸንፎ ኤርትራን በመልቀቅ ወደ ሱዳን መሰደዳቸው የሚታወስ ነው። ሻዕቢያ ከሱዳን መንግስት ወታደሮች ጋር በመተባበር በሰላም መሳሪያውን ባስረከበው የወገን ሰራዊት ላይ የፈጸሙት ጭፍጨፋ ምንጊዜም ታሪክ የሚረሳው አይደለም። ከ3000 የማያንሱ ወታደሮችና መኮንኖች በአየር መቃወሚያ መሳሪያ በግፍ ተረሽነዋል። በቦታው የነበሩና በተአምር አምልጠው የወጡ መኮንኖች ስለዚህ ጉዳይ ምስክርነት ሰጥተዋል። የቀድሞ ሰራዊት ሻዕቢያን ከ17 ዓመታት በላይ ናቅፋ ተራሮች ላይ ተንጠልጥሎ እንዲኖር ያስገደደው በተአምር ሳይሆን በውጊያ ችሎታው ብቃትና ሞራሉ ነበር። የውጊያው መራዘምና የደረሰበት ውስጣዊ አስተዳደራዊ በደል ለዓመታት የውጊያ ፍላጎቱን እየገደለ በመሄዱ ጭምር ከሌሎች ወታደራዊ ምክንያቶች ጋር ተደምረው ሰራዊቱን ለሽንፈት ዳርገውታል። ተዋጊነቱን አሳምሮ የሚያውቀው ጠላት ደግሞ በሰላም እጁን በሰጠው የወገን ጦር ላይ የፈጸመው ግፍና ጭካኔ እጅግ ዘግናኝ ነበር። እጃቸውን በሰላም የሰጡትን ብዛት ያላቸው መኮንኖችና ወታደሮች በአደባባይ ረሽኗቸዋል። በጦር ሜዳ መስዋዕትነት የከፈሉ ወታደሮችን አጥንት ሰብስቦ የደርግ አስከፊ ድርጊት በማለት ለውጭ ጎብኚዎች ጭምር አውጥቶ ሲያሳይ ኖሯል። በጦርነቱ መራዘም፣ በአስተዳደራዊ በደሎች፣ ከጦርነቱ ተጠቃሚ በሆኑ ወገኖች አሻጥር፣ በሰራዊቱና በመንግስት መዋቅር ውስጥ በነበሩ የጠላት ወኪሎች ሴራ የተሸነፈው የሁለተኛ አብዮታዊ ሰራዊት አባላት መካከል በሻዕቢያ እጅ ወድቆ በበረሃ እስር ቤት ውስጥ ለዓመታት ከተሰቃዩት መኮንኖች መካከል አንዱ የሆነው የመቶ አለቃ ቆምላቸው አድማሱ ሰቆቃውን እንደሚከተለው ገልጾታል። በሰላም እጃቸውን በሰጡት ምርኮኛ ወታደሮች ላይ የተፈጸመው ግፍ ናዚዎች በአይሁዶች ላይ ከፈጸሙት በላይ ነው። መሳሪያቸውን ከተቀበሉ በኋላ እረ ባካችሁ ማሩን እያሉ እየለመኑ በውሃ ጥምና በረሃብ አሰቃይተው በጅምላ ረሸኗቸው። የአንገት፣ የጆሮ፣ የጣት ወርቅ፣ ገንዘብ፣ ልብስና ጫማቸውን እያራቆቱ በካናቴራና በውስጥ ሱሪ ብቻ በባዶ እግር በማስኬድና አህዮችን በምርኮኛው መካከል በማስገባት በዱላና ባጠና እየደበደቡ በትግርኛ ሻበሉና ወሽበሎ እያሉ በሕዝብ ፊት እያሳቁ አሰቃይተው በኢሰብአዊ ሁኔታ ገድለዋቸዋል። በአስመራ ከተማ በሚገኘው አብዮት አደባባይ በታሰሩት ምርኮኞች ላይ የተፈጸመው ግፍ ከዚህም የከፋ ነበር ብሏል። የመቶ አለቃ ቆምላቸው አድማሱ በኤርትራ ክፍለ ሀገር የነበረው የኢትዮጵያ መከላከያ ሰራዊት በግንቦት 1983 ዓ.ም። የሻዕቢያው መሪ ኢሳያስ አፈወርቂ የኤርትራ ፕሬዝዳንት ሆነው ዓመታት በማስቆጠራቸው ግፍን ረስተው ሊሆን ይችላል። በአውሮፓ አቆጣጠር 2015 ዓ.ም ላይ ኢሳት ከተባለ የቴሌቪዥን ጣቢያ ጋዜጠኞች ጋር ቃለ ምልልስ በሰጡበት ወቅት ስለ ምርኮኞች አያያዝ የሻዕቢያን መልካምነት በማወደስ የተናገሩት እጅግ የሚያሳምም ነበር። የተፈጸመው ግፍ በአንድ ትውልድ ብቻ ሳይሆን ከትውልድ ወደ ትውልድ እየተላለፈ ለዘመናት የሚታወስና የሚነገር ነው። የተፈጸመን ግፍ በሁኔታዎች ምክንያት ይቅር በመባባል ሊታለፍ ይችላል። ነገር ግን ሊረሳ አይችልም። የኢትዮጵያ ሰራዊት የሀገሩን ድንበርና አንድነት ለማስጠበቅ ለዓመታት በኤርትራ በረሃዎች ከተቀበለው መከራ ይልቅ ጦርነቱን ተሸንፌያለሁ ብሎ ነጭ ባንዲራ አውለብልቦ በሰላማዊ መንገድ መሳሪያውን ባስረከበበት ወቅት የተፈጸመበት ሰቆቃ የከፋ ነበር። ጠላቶቹ ለዓመታት የቋጠሩበትን ቂም በግላጭ ተበቅለውታል። ጦርነት በራሱ ወንጀል ቢሆንም የበለጠ አስከፊ ወንጀል የሚሆነው ደግሞ አምባገነኖች የጦርነትን ሕግ በመጣስ የፈጸሙት የግፍ ግፍ ነው። ታሪክ ሌሎቹ ላይ እንደፈረደባቸው ሁሉ የቀሩት አምባገነኖችም ተራቸውን ይጠብቁ እንደሆን እንጂ ከዚያ የታሪክ ፍርድ ፈጽሞ አያመልጡም። ከራስ በፊት ለሀገር ይሉናል ሻለቃ ንጋቱ ቦጋለ። ትውልድ ያናወጠ ጦርነት ትዝታና ትውስታ በሚለው መጽሐፋቸው ላይ። ውድ አድማጮቻችን፣ ለዛሬ ሻለቃ ንጋቱ ቦጋለ ያቀረቡልንን ታሪክ አቀረብንላችሁ። በሌላ ጊዜ በሌላ ታሪክ እንገናኝ። ይህም የኢትዮጵያ ታሪክ ነው።